በባህር ዳር ከተማ ወንጀልን ለመከላከል ከጸጥታ መዋቅሩ ጋር እየሰሩ መሆኑን የከተማዋ ነዋሪዎች ተናግረዋል። በባህር ዳር ከተማ የሚገኘውን ሰላም ለማጠናከርና ወንጀልን በጋራ ለመከላከል ህብረተሰቡን በባለቤትነት በማሳተፍ እየሰራ መሆኑን ኢቲቪ ቅኝት ያደረገበት የበላይ ዘለቀ ከተማ ፖሊስ ጽሕፈት ቤት አስታውቋል። ራሄል ፍሬው የዚህን ዜና ዝርዝር ይዛለች። ከዜናው መለስ ስንል ደግሞ ከእንግዳ ጋር እንገናኛለን።
በአማራ ክልል አጋጥሞ የነበረው የሰላም እጦት የክልሉ መዲና ለሆነችው ባህር ዳር ከተማና ነዋሪዎቿ ፈታኝ ጊዜያት እንዲያሳልፉ ያደረገ ነው። ታዲያ አሁን በከተማው ለተገኘው ሰላም መጠናከር የማህበረሰቡ ድርሻ የላቀ ስለመሆኑ ይነሳል። ኢቲቪ ያነጋገራቸው የከተማዋ ነዋሪዎችም በአካባቢያቸው የተሻለ ሰላም እየተገኘ ቢሆንም የወንጀል መበራከት ስጋት እንደፈጠረባቸው ያነሳሉ።
በጣም አስቸጋሪና አደጋ የሆነበት የዝርፊያና የስርቆት ጉዳዮች በጣም አስቸጋሪ ነው። በቀኑ እኮ የጸጥታ ኃይል ምናልባት አሁን ባለው ችግር በየቦታው ስለማይገኝ አሁን በቀኑ ጩቤ ይዞ የሚዘረፍበትና የሚንገራገርበት ሰዓት ነው። የሰው ልጅ ታፍኖ የሚወሰድበት ነው። ይሄን ያህል ትከፍላለህ፣ እገታ ምናምን። ይህ ሰው እኮ ነጻነቱን ያጣበት እነዚህ ወንጀለኞች ወጥቶ መግባት እየከበደው ነው ሰው በዝርፊያና በስርቆት ሁኔታ።
ከፌርማታዎች ራቅ ባለ መንገድ ነው አሁን ያ ነገር እየተሰራ ያለ እየተከናወነ ያለ። መጥተው ይጠይቁናል። እኛ ባሰማራናቸው ባጃጆች ሳይሆን የሚሳፈሩት ህገወጥ በሆኑ ባጃጆች ነው እየተሳፈሩ ያሉ እነሱ። ይህንን እኛ መልስ ልንሰጣቸው አንችልም፣ አናያቸውም ባጃጆችንም። ከዛ አንጻር መጥተው ይጠይቁናል። ተዘረፍን ይላሉ። ወይ ሰሌዳ አይተው አይሳፈሩም። ሰዎቹም በተለምዶ ዝም ብለው ነው በግምት ነው የሚሄዱት። መጥተው እዚህ ባጃጅ በስም ባጃጅ ነው ዘረፉን እያሉ የሚያወሩና ከዛ አንጻር እኛ በጣም እየተቸገርን ያለ ነው።
የከተማውን ሰላም ለማጠናከር በቀጠናቸው ቁጥጥርና ክትትል ሲያደርጉ ያገኘናቸው በባህር ዳር ከተማ የበላይ ዘለቀ ክፍለ ከተማ አራተኛ ጣቢያ የወንጀል መከላከል ባልደረቦች የከተማውን ሰላም ከማጠናከር ባለፈ ህብረተሰቡን ስጋት ላይ የጣሉ ዝርፊያና ሌሎች ወንጀሎችን ለመከላከል እየሰሩ መሆኑን በጣቢያው የወንጀል መከላከል ዘርፍ ኃላፊ ረዳት ኢንስፔክተር ያደርጋል ተምዬ ያነሳሉ።
ያው እንደሚታወቀው በወቅታዊ ችግር ምክንያት ከተማችን ላይ የተለያዩ ወንጀሎች ይፈጸማሉ። በዚህ ሰዓት ማህበረሰቡ ወደኛ እየመጣ ነው፣ እናግዛችሁ እያለን ነው። በተለይ ትንሽ ከበድ የሚለው ጨለማን ተገን በማድረግ ማህበረሰቡ የቅሚያ ወንጀል ይፈጸምበታል። እሱን ደግሞ ለመከላከል እኛ ከማህበረሰቡ ጋር በመቀናጀት ቦታዎችን በመለየት ማታ ላይ እየተንቀሳቀስ ያው ከነበረው ነገር ከፍተኛ ለውጥ አለ። በዚህ ሳምንት እንኳን በዘረፋ ላይ የተሰማሩ ሁለት ሌቦችን በማህበረሰቡ ጥቆማ ይዘናል።
ወንጀልን የመከላከልና ወንጀለኞችን ለፍርድ የማቅረብ ተግባር ያለ ህብረተሰብ ተሳትፎ የሚሳካ አይደለም የሚሉት ኃላፊው ነዋሪዎችን በብሎክ በማደራጀት ለተጠናከረ ሰላም እየሰራን ነው ይላሉ።
ክፍለ ከተማችን በሶስት ቀበሌዎች በ9 ቀጠናና በ34 ብሎክ ተከፋፍሎ በዚህ ሰዓት በ14 ብሎክ ማህበረሰቡን በመያዝ የማታ ስራችንን በዚህ መንገድ እያሳለጥን ነው። የቀን ስራችንን ደግሞ ያሉን የጸጥታ ኃይሎች ጸጥታ ኃይል ስል ፖሊስ፣ ሚኒሻ ሆነን አካባቢውን ፓትሮል በማድረግ የትራንስፖርት ማህበሮች ደንብ አስከባሪዎች አሉ። ከነሱ ጋር በመሆን ልዩ ልዩ ስራዎችን እየሰራን እንገኛለን። በዚህ 7-8 ወር ውስጥ ምንም አይነት እንትን አልነበረም። ጥቆማም ማህበረሰቡም ለኛ ድጋፍ የሚሰጥበት ወቅት አልነበረም። አሁን ግን ሰላሙ የኛ ነው፣ የሰላም ባለቤቶች መሆን እንፈልጋለን በማለት ወደኛ እየመጡ ከማህበረሰቡ ጋር ጥሩ ስራ እየሰራን እንገኛለን። እኛ ካለ ማህበረሰብ ባዶዎች ነን። ያው ወንጀል መከላከል ስራ የሚሰራ ከማህበረሰቡ ጋር ነው።
በባህር ዳር ከተማ አስተዳደር የተገኘውን ሰላም ለማጽናትና የሚፈጸሙ ወንጀሎችን ለመከላከል ህብረተሰቡ የተለመደ ደጀንነቱን እንዲያጠናክርም ኃላፊው ጥሪ አቅርበዋል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው በባህር ዳር ስቱዲዮአችን በቀጥታ መስመራችን ላይ ነው የሚገኙት። ኮማንደር እንደምን ቆዩ? በባህር ዳር ከተማ አጠቃላይ የሰላም ሁኔታው በምን ሁኔታ ላይ ነው ያለው?
እንደሚታወቀው እንግዲህ የባህር ዳር ከተማ ከገጠመን ክልላዊ ችግር አኳያ ተያይዞ በኮማንድ ፖስት ነው እየተመራ ያለ። የኮማንድ ፖስት በተቀመጠ ስራዎችን እየገመገመ አቅጣጫዎችን እያስቀመጠ ስራዎችን በተገቢ መንገድ እየሰራ የመጣበትና በህብረተሰቡ ካሁን በፊት ይነሱ የነበሩ ከፍተኛውን የጸጥታ ስጋቶችን እየቀረፈ የመጣበት ሁኔታ እንዳለ ነው እየገመገምን የመጣ ነው። አሁናዊ ሁኔታውን ስናየው ባህር ዳር ከተማ በፊቱ በጣም የተሻለ የመንግስት የስራ ስራዎችም ሆኑ የልማት ስራዎች በተገቢ መንገድ እየተከናወነበት ህብረተሰቡ የኢኮኖሚ ማህበራዊ ጉዳዮችን በተመለከተ እንደ ልቡ የሚንቀሳቀስበትና የሚሰራበት ሁኔታ የተፈጠረበት ከተማ ነው ያለ። እንደተባለው አልፎ አልፎ የሚፈጸሙ የወንጀል ድርጊቶች ይኖራሉ።
እነሱን ለመከላከል ሰፊ ስራ እየሰራን ያለንበት ሁኔታ ነው ያለ። አሁን ባለው ሁኔታ ግን የባህር ዳር ከተማ አንጻራዊ ሰላም ያለበትና ለልማትም ለአጠቃላይ መንግስታዊ ክዋኔዎችም ምቹ የሆነች ከተማ እንደሆነች ነው መናገር ፈልገው።
ቀደም ሲል የአንዱን ክፍለ ከተማ ተሞክሮ አይተን ነበረ። በማህበረሰብ ውስጥ አልፎ አልፎ የሚከሰቱ እንደዚህ አይነት የወንጀል ችግሮችና ስጋቶችን በተመለከተስ የከተማ አስተዳደሩ ፖሊስ በምን አይነት የጸጥታ ማስከበር ስራ ላይ ነው የሚገኘው? ማህበረሰቡስ በተለይ ወንጀልና ወንጀለኞችን ከማጋለጥ አኳያ ምን ይጠበቅበታል?
Okay፣ እንግዲህ ቅድም ከአንዱ ክፍለ ከተማ መረዳት እንደተቻለው በባህር ዳር ከተማ ደረጃ ያለውን የጸጥታ ችግር ለመቅረፍ ህብረተሰቡን ማሳተፍ አለብን በሚል በከፍተኛ ሁኔታ ህብረተሰቡን በማወያየት ከከተማ እስከ ብሎክ ድረስ የክልሉ አመራርም የከተማ አመራርም በጋራ በመሆን ጸጥታ መዋቅሩ ህብረተሰቡን እያወያየ ከ300 ሺህ ህዝብ በላይ አወያይተን አሁን ወደ አደረጃጀት ገብተን አደረጃጀት እየሰራን ያለንበትና ወደ ተግባር የገባንበት ሁኔታ ነው ያለ። አሁን ባለው ሁኔታ እንግዲህ በከተማችን 92 ቀጠናዎች በ674 ብሎኮች አደራጅተን ወደ ስራ ገብተን ህብረተሰቡ የሰላሙ የጸጥታው ባለቤት መሆን አለበት በሚል ነው እየሰራን ያለ ነው። ከዚህ አኳያ አሁን በከተማችን ከ64 ቀጠናዎች በላይና ከ400 በላይ ብሎኮች በተግባር ስራ ውስጥ ገብተው አሁን አካባቢያቸውን እየጠበቁ ያለበት ሁኔታ ነው ያለ። ይህ በመሆኑ ምክንያት ቅድም ሲነሳ የነበሩ በህብረተሰቡ የጸጥታ ስጋቶች እየቀነሱ አሁን አሁን እንደውም አንዳንድ ወንጀል ድርጊቶች በስጋት ይታዩ የነበሩ እየቆሙ የመጡበት ሁኔታ ነው ያለና አሁን አደረጃጀት ከጀመርን በኋላ እና ህብረተሰቡ ከኛ ጋር አብሮ ተቀላቅሎ መስራት ከጀመረ በኋላ ከፍተኛ የሆነ ለውጥ እየመጣ ያለበት ሁኔታ ነው ያለው።
የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው በባህር ዳር ስቱዲዮአችን ተገኝተው ታግሰው መረጃዎችን ስለሰጡን ከልብ እናመሰግናለን። መልካም ቀን ይሁንልዎት።